ዓለም ከአፈጣጠር ታሪኳ በተለይም በሰው ልጆች ታሪክ አይታው የማታውቀው የካርቦን መጠን እንደጨመረባት ተገልጧል። በሌላም ዜና የአፍሪካ ቀንድ በ40 ዓመታት ታሪክ አስተናግዶት ቀርቶ አይቶት የማያውቀው እጅግ አስከፊ የድርቅ አደጋ አንዣቦበታል ሲል የተባበሩት መንግስታት ድርጅት አስጠንቅቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የህልውና መሰረቶቿንም ይሁን ጌጦቿን በመላው ክፍሏ በሰው ልጅ በታወጀባት ዘግናኝ የጥፋት ዘመቻ ያጣችዋ ምድር በሰው ልጆች ታሪክ የካርቦን ዳይኦክሳይድ መጠን ከምንጊዜውም በላይ እንደገዘፈባት አዲስ የወጣ ጥናት አመላክቷል። የካርቦን ዳይኦክሳይድ መጠን ከ64 ዓመታት በፊት ከታየው በእጥፍ ድርብ ጨምሮና ከፍቶ ታይቶባታል ነው የሚባለው። በመላው ዓለም የበካይ ጋዝ ልቀት መጠኑ አስከፊ በሚባል ደረጃ ተባብሶ መቀጠሉን ተከትሎ የምድሪቱ አየር ንብረት ፈጽሞ ተለውጧል። በአሜሪካ ሀዋይ የብሔራዊ የውቅያኖስና የከባቢ አየር ንብረት ጥናት አስተዳደር ማውና ሎአ የተደረገው ጥናት እንደሚያሳየው የምድሪቱ የካርቦን ዳይኦክሳይድ ልቀት መጠን በአፈጣጠር ታሪክ እጅግ ከፍተኛ ደረጃ ላይ መድረሱን ያሳያል። ይሄ አሁን ያጋጠመው ዘግናኝና የህልውና ጠንቅ የካርቦን ዳይኦክሳይድ ልቀት መጠን የዓለምን ተውኔታዊ መቀያየር ያመላከተ መሆኑም ሰፍሯል በታሪክ። ዘጋርዲያን ባሰራጨው ዘገባው ይህንኑ የካርቦን ዳይኦክሳይድ ከመጠን ያለፈ ክስተት የካርቦን ቦምብ ሲል ገልጦታል። ምድር ካጋጠማት ከፍተኛ ሙቀት መነሾም በደቡብ አፍሪካ የተከሰተውን ገዳይና አጥፊ የጎርፍ አደጋ ማሳያም አድርጎ ያወጣው ኮመን ድሪምስ ነው። በአየር ንብረት ለውጥ የምርምር ዘርፍ የተሰማሩት ተመራማሪዎች ባለፈው ቅዳሜ ባወጡት መግለጫቸው የመላው ዓለም ነዋሪው በተለይም የሰው ልጅ የካርቦን ልቀት መጠኑን መቀነስ አለበት ሲሉ ዛሬም በጅብ ከሄደ ውሻ ጮኸ ድምጻቸውን አሰምተዋል። ተመራማሪዎቹ ታዲያ ይላሉ፣ ባለፈው ወር በደቡብ አፍሪካ ያጋጠመው የመሬት መንሸራተትና ከባድ የጎርፍ አደጋ መንስኤው የሌላ ሳይሆን የሰው ሰራሹ የአየር ንብረት ለውጥ መዘዝ እንደሆነ አስታውቀዋል። በቅርቡ በደቡብ አፍሪካ የተከሰተውና የ435 ሰዎችን ሕይወት የቀጠፈው ከአየር ንብረት ለውጥ የተነሳው አደጋ ለወትሮው ምናልባትም በ40 ዓመታት ታሪክ የሚያጋጥም እንደነበረና አሁን ግን በየ20 ዓመቱ መከሰት መጀመሩን የተመራማሪዎቹ የጥናት ውጤት ያሳያል። በኬፕታውን ዩኒቨርሲቲ የአየር ንብረት ለውጥ ምርምር ማዕከል ዋና ተመራማሪው ኢዜዲን ፔንቶ የካርቦን ልቀት መጠኑን ካልቀነስንና የሙቀቱን መጠን ከ1.5 ዲግሪ ሴንቲግሬድ በታች ማውረድ ካልቻልን ይሄ አሁን ያለው የበረዶ መሟሟት፣ የደኖች መድረቅ፣ የምንጮች መንጠፍና የፀሐይ ጨረሮች ጥፍር እንደ ቀስት መወርወር ምናልባትም በቅጽበት እየሰፋና እየከፋ ሕያዋን ፍጥረታትን በሽርፍራፊ ሰከንዶች ለህልፈተ ሕይወት የሚዳርግ ይሆናል ሲሉ ያስጠነቅቃሉ። በደቡብ አፍሪካም ይሁን በመላው ዓለም የከፋው የአየር ንብረት ለውጡ መገለጫ የሆነው መመከቻ የታጣለት ድርቅና የሞት አደጋ በወዲህኛው የአፍሪካ አህጉር የምስራቁ ቀጠናም አፉን ስለመክፈቱ በግልጥ እየታየ ነው። የተባበሩት መንግስታት ድርጅት ይላል በከፍተኛ ማስጠንቀቂያው በጀመረው የአፍሪካ ቀንድ አስከፊ ድርቅ ጉዳይ በጭንቀት ማብራሪያ የሰጡት በድርጅቱ የዋና ጸሐፊው የሰብአዊ ጉዳዮች ኃላፊው ማርቲን ግሪፊትስ ናቸው። ግሪፊትስ በሰጡት ጥብቅ ማስጠንቀቂያ ታዲያ በአፍሪካ ቀንድ ሀገራት በተለይም በኢትዮጵያ፣ በሶማሊያና በኬንያ እስከዚህ ቀን ብቻ እንኳን ከ18 ሚሊዮን ሕዝብ በላይ በድርቁ የከፋ ሰቆቃ እንደወደቀበት አስታውቀዋል። በመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊው ማርቲን ግሪፊትስ በኬንያ የሁለት ቀናት ጉብኝታቸው ወቅት በአፍሪካ ቀንድ ቀጠና በዋዛ የማይቀለበስ የድርቅና የረሃብ አደጋ መጋረጡን ተረድቻለሁም ነው ያሉት። ግሪፊትስ እንዳሉት ለአፍሪካ ቀንድ ቀጠና ያንዣበበ የድርቅ አደጋ አስቸኳይና የተቀናጀ ምላሽ ካልተሰጠ በተቀር ሰቆቃው እጅጉን የከፋ ነው ሲሉ ደግመውና ደጋግመው አስጠንቅቀዋል። ግሪፊትስ በኬንያ ቱርካና ሐይቅ አካባቢ ሎምፐስ መንደር ነዋሪዎች ጋር በቱርካና ግዛት እንዲሁም በሰሜናዊ ምዕራብ የኬንያ ክፍልና በሶማሊያ ዶሎ የተፈናቃዮች መጠለያና በኢትዮጵያ የሶማሌ ክልል ቆራሄ ባደረጉት ጉብኝት የድርቁን አስከፊ መዘዝ መመልከታቸውን አስታውቀዋል። ግሪፊትስ እንዳሉት በእነዚህ የአፍሪካ ቀንድ ሶስት ሀገራት ያናገሯቸው ሰዎች በሙሉ የዓለም አቀፉ ማህበረሰብ ተረባርቦ ቶሎ የማይደርስላቸው ከሆነ የህልውናቸው ጉዳይ በከፋ አደጋ ላይ መውደቁን ገልጠውልኛል፣ እኔም ታዝቤያለሁ ነው ያሉት። በአፍሪካ ቀንድ ሶስቱ ሀገራት ኢትዮጵያ፣ ሶማሊያና ኬንያ በአደጋ ውስጥ ካሉት 18 ሚሊዮን በላይ ሰዎች 16.7 ሚሊዮን የሚሆኑት ህዝብ የረሃብ ነገር እንደጸናባቸውና በቀጣዩ ሰዓትና ቀን ይልሱትና ይቀምሱት ምግብ ከየት እንደሚያገኙ አያውቁም ነው ያሉት ግሪፊትስ። በ4 አስርት ዓመታት ታሪክ አጋጥሞ የማያውቀውና በአፍሪካ ቀንድ የተከሰተው ከባዱ ድርቅ አደጋውን ያከፋባቸው ሰዎች ቁጥር ዛሬ 18 ሚሊዮን የመሆናቸው ዜና ይነገር እንጂ ታዲያ ከመጋቢት እስከ ግንቦት መግቢያ ድረስ ይጥል የነበረው ዝናብ መቆሙን ተከትሎ የድርቁ ተጠቂዎች ቁጥር ከዚህ በላይ በእጅጉ ሊያሻቅብ ይችላልም ነው የተባለው። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ጽሕፈት ቤት ባለስልጣናት፣ የግብረ ሰናይ ድርጅቶች አስቸኳይ ምላሻቸውን ይሰጡ ዘንድ ጥሪያቸውን አቅርበዋል። ማርቲን ግሪፊትስ በሰጡት ጥልቅ ማብራሪያ ባስተላለፉት መልእክት በአፍሪካ ቀንድ ላጋጠመው ከባድ የረሃብ አደጋ ከለጋሾች አፋጣኝ ምላሽ የማይገኝ ከሆነ የበርካቶች ሕይወት በረሃቡ ጽናት የተነሳ ከረሃብ ጋር ተያይዞ በሚመጡ መቅሰፍቶች ሊጠፋ ይችላል ሲሉ አስጠንቅቀዋል። ይህ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ አስተባባሪው ማርቲን ግሪፊትስ በኬንያ ጉብኝታቸው ከሀገሪቱ መንግስት ባለስልጣናት ጋር ተገናኝተው መምከራቸውና የኬንያ መንግስት በድርቁ ለተጎዱት የሰጠው ምላሽ ምን ይመስላል የሚለውንም አንስተው መምከራቸው ተነግሯል። ግሪፊትስ በማጠቃለያቸውም ለመላው ዓለም የማስተላልፈው ጥሪ ሲሉ በአፍሪካ ቀንድ ቀጠና ላሉት ወገኖች የእርዳታ እጃችን በአፋጣኝ መዘርጋት አለበት ሲሉ ለመላው ዓለም ጥሪያቸውን አቅርበዋል። ይህ ዓለም የአየር ንብረት ለውጥ በግልጥ እየታየና እየተሰማ ወዲህ ማዶ ያሉትና ኑሯቸው ለወትሮም ከእጅ ወዳፍ በሆኑት የምስራቅ አፍሪካ ቀጠና ህዝቦች ዘንድ መዘናጋቱና ከዚያም ባለፈ በረብ የለሽ ፖለቲካ ሳቢያ የገቡበት ደም መፋሰስ ከጉድጓድ ቢሉ ከጎተራ ሁሉም ባዶ ሆኖባቸዋል። ዛሬ ላይ ይህ አመለካከት ችግር አንድ መሰናከል የሆነባቸው የቀጠናው ህዝቦች ከሰማይ የተንጠለጠለችውን የፀሐይን ጨካኝ የሙቀት ወጀብ የሚያስጠልሏቸውን ደኖቻቸውንና ከነዚያ ደኖች የሚፈልቁትን የምንጭና የወንዞቻቸውን ውሃ እንኳን እንዳይታመኑ ለእነርሱ መጥፋት ያለ ረፍት ሰርተዋልና ቁጭትና ጸጸት አትርፎላቸዋል። ሰርቶ በሰላም መኖር ሲቻል ግጭትና ጦርነት ውስጥ ባሉት የምስራቅ አፍሪካ ሀገራት ህዝቦች ላይ የወደቀው አደገኛ የድርቅ ክስተት በተለይም እንደ ኢትዮጵያ መሰሏን ሀገር ያላትን የወንዝና በቂ የውሃ ሀብት ተጠቅሞ ቶሎ የሚደርሱ ሰብሎችን መዝራት ለእንስሳቱም ይሁን ለሰው ህይወት ወሳኝ ነውና ያንን ለማድረግ ሰላም መፍጠር የሁሉም ኢትዮጵያውያን ተቀዳሚ ተግባር ሊሆን ይገባል። አባይ፣ ዲዴሳ፣ ጎጀብ፣ ተከዜ፣ አዋሽ፣ ዳቡስ፣ ግልገል በለስ፣ ሙገርና ከሰም ከብዙዎቹ በጥቂቱ ሲጠቀሱ ለወገኖቻቸው ኢትዮጵያውያን የክፉ ቀን ደራሽ ሊሆኑ ይገባል። ታዲያ ግን ወንዞቹ ወደ ሰው አይመጡም። ግን ደግሞ ሰዎቹ ወደ ወንዞቹ ቀርበው ሊያለሙባቸው ማስፈለጉን ማስተዋልና መሰነቅን ይጠይቃል። ጉዳዩ ዛሬ ነገ ቀርቶ በኋላ የሚያሰኝ አይደለምና መንግስት በሰላም ማስከበር፣ ዜጎች ደግሞ ጠንክሮ በመስራት ተረባርበው በአፍሪካ ቀንድ ከተከሰተው የድርቅና የረሃብ አደጋ ስጋት መውጣት ብልህነት ብቻም ሳይሆን ምርጫ የሌለው ውሳኔ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ጋርዲያንን፣ ዴይሊ ሜይልንና ቻይና ኦርግን ተጠቅመናል።